የአባ ሁረይራን ታሪክ መርሳት የለብንም። አባ ሁረይራ ረዲየላሁ ዐንሁ ወአርዳ ወደ እስልምና የገቡት ቆየት ብለው ነው። ምናልባት በስድስተኛው የሂጅራ ወይ ደግሞ የሰባተኛው የሂጅራ ዓመት ነው። እናም ካሰለሙ በኋላ እናታቸው ሙሽሪክ ነበሩ። እናታቸው የአባ ሁረይራ እናት እንዲያሰልሙ ያላደረጉት ጥረት የለም። ይለምኗቸው ነበር፣ ዳዕዋ ያደርጉላቸው ነበር ለእናታቸው አባ ሁረይራ። ነገር ግን አልተሳካም። እናም በጣም ተሰማቸው። እንደውም የበለጠ አንድ ቀን የአባ ሁረይራ እናት ስለ ነብዩ ጥሩ መጥፎ ነገር ተናግረው አባ ሁረይራን አሳዘኑ። አዘኑ። አባ ሁረይራ እናት ናቸው፣ ምንም ማድረግ አይችሉም። ሄዱና ነቢይ ጋር ሰለላሁ ዐለይሂ ወሰለም ምን አሉ? ያ ረሱላላህ ምን አሉ? ሐዲሱ ነሱን ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? አባ ሁረይራ ፈደዐውቱሃ የውመን ፈአስመዐትኒ ፊ ረሱሊላሂ ሰለላሁ ዐለይሂ ወሰለም ማ አክረህ ፈአተይቱ ረሱለላሂ ሰለላሁ ዐለይሂ ወሰለም ወአና አብኪ፣ እያለቀስኩ ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ ጋር መጣሁ ይላሉ አባ ሁረይራ። ቁልቱ ያ ረሱለላህ ኢኒ ኩንቱ አድዑ ኡሚ ኢለል ኢስላም ፈተእባ ዐለይ ፈደዐውቱሃ አልየውም ፈአስመዐትኒ ፊከ ማ አክረህ። ሹፍ፣ ሁሌ እናቴን ዳዕዋ አደርግላቸው ነበረ፣ እስልምና እንዲይዙ ወደ እስልምና እንዲመጡ ዳዕዋ አደርግላቸው ነበረ። እናም ዛሬ በዚያው መሰረት ዳዕዋ ሳደርግላቸው ስለ እርሶ መጥፎ ነገር ተናገረች አሉ አባ ሁረይራ፣ እናታቸው ማለት ነው። ፈድዑ ላህ የህዲ ኡመ አባ ሁረይራ። ተመልከት፣ እናቴ ርገማት አላሉም። እናቴ ከመንገድ እናቴ እንድትሞት አድርግ አላሉም። ምን አሉ አባ ሁረይራ? ያ ረሱለላህ ለእናቴ ዱዓ አድርጉላት አላህ ስብሓነሁ ወተዓላ ሂዳያዋን እንዲሰጣት አሉ። ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም አላሁመ ህዲ ኡመ አባ ሁረይራ፣ ያ ረብ የአባ ሁረይራን እናት ሂዳያዋን ስጣት፣ ሂዳያዋን ስጣት ብለው ነቢያችን ሰለላሁ ዐለይሂ ወሰለም ዱዓ አደረጉ። ፈኸረጅቱ ሙስተብሽረን ቢዳዕወት ነቢይላሂ ሰለላሁ ዐለይሂ ወሰለም። አባ ሁረይራ ብስራት ተሰማኝ፣ የእሳቸውን ዱዓ ስሰማ ወጣውኝና ወደ ቤት ሄድኩ አሉ። በእሳቸው ዱዓ ብስራት። ከዚያም ፈለማ ጅእቱ ፈሲርቱ ኢለል ባቢ ፈኢዛ ሁወ ሙጃፉን ፈሰሚዕት ኡሚ ኸሽፈ ቀደሚ ፈቃለት። እናም ወደ ቤት ስደርስ በሩ ተዘግቶ ነበር። እናቴም የእግሮቼን ኮቴ ሰማች። መካነክ ያ አባ ሁረይራ፣ እዛው ጋሁን አሉት። እናቱ እዛው ጋሁን፣ እዛው ጋሁን፣ አትምጣ፣ አትግባ፣ በሩን አትክፈት ማለት ነው። ወሰሚዕቱ ኸፍኸፈተል ማ፣ የውሃውን ድምፅ ሰማው፣ ውሃ ሲፈስ። ቃለ ፈግተሰለት ወለቢሰት ድርዐሃ ወዐጅለት አን ኺማሪሃ። ከዛም በኋላ የአባ ሁረይራ እናት ሰውነታቸውን ታጥበው ከዛ በኋላ ኺማራቸውን ለብሰው ፈፈተሐት ልባብ፣ ከዛ በሩን ከፈቱልኝ። ከዛም ثم قالت يا أبا هريرة፣ ከዛም ልጄ ሆይ አባ ሁረይራ፣ ቅድም እንደዛ ነቢዩን ሰለላሁ ዐለይሂ ወሰለም የሚያስከፋ ነገር የተናገረችው፣ ነቢዩን ሰለላሁ ዐለይሂ ወሰለም የሰደበችው የአባ ሁረይራ እናት፣ ከዚህ በፊት አባ ሁረይራ ብዙ ጊዜ ዳዕዋ አድርገውላት መንገዱን ያልያዘችው የአቡ ሁረይራ እናት ምን አለች? በሩን ከፈተችና አሽሀዱ አን ላ ኢላሃ ኢለላህ፣ አሽሀዱ አን ላ ኢላሃ ኢለላህ ወአነ ሙሐመደን ዐብዱሁ ወረሱሉሁ አለች። ሹፉ የነቢያችን ሰለላሁ ዐለይሂ ወሰለም ዱዓ። ሸሃዳውን ያዘች። ቃለ ፈረጀዕቱ ኢላ ረሱልላሂ ሰለላሁ ዐለይሂ ወሰለም ፈአተይቱሁ ወአነ አብኪ ሚነል ፈረሕ። ከዚያም ወዲያው ተመለስኩ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ጋር ከደስታ ብዛት እያለቀስኩ። ተመልከቱ፣ ቅድም አባ ሁረይራ ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ የመጡት እያለቀሱ ነበረ። በመጀመሪያ ሲያለቅሱ የመጡ ነቢያችን ሰለላሁ ዐለይሂ ወሰለም ጋር የመጡት ነቢያችን ስለተሰደቡ፣ እናታቸው እስልምናን ስላልያዙ እና አዝነው ነበር ሲያለቅሱ የነበሩት። አሁን ግን በሁለተኛው አባ ሁረይራ እናታቸው ሂዳያ በማግኘቷ እያለቀሱ ወደ ረሱልላሂ ሰለላሁ ዐለይሂ ወሰለም ዘንድ ተመለስኩ አሉ። ቃለ ቁልቱ ያ ረሱለላህ አብሽር ቀድ እስተጃበ አላሁ ዳዕወተከ ወሀዳ ኡመ አባ ሁረይራ ፈሐሚደ ላህ ወአትና ዐለይሂ ወቃለ ኸይራ። ነቢያችን ጋር ተመልሼ አሉ፣ አብሽር አልኳቸው፣ አብሽር ረሱለላህ አልኳቸው። ቀድ እስተጃበ አላሁ ዳዕወተክ፣ አላህ ስብሓነሁ ወተዓላ ዱዓዎትን አላህ ስብሓነሁ ወተዓላ እስቲጃባ አድርጎታል። አላህ ስብሓነሁ ወተዓላ የአባ ሁረይራ እናት ሂዳያ ሰጥቷታል፣ እስላም ሙስሊም ሆነዋል። በዚህም ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም አላህ ስብሓነሁ ወተዓላ በሚገባው መልኩ አላህ ስብሓነሁ ወተዓላ አመስግነው በአላህ ላይ ስብሓነሁ ወተዓላ ተና አደረጉ ማለት ነው። ስለዚህ ይሄ ነው ዳዕዋ ለስራ ላይ የተሰማራ ሰው ባህሪው መሆን ያለበት እንደዚህ ነው። ለሰዎች ሰብር ሊኖረው ይገባል። አባ ሁረይራን ተመልከቱ። ሁለት ጊዜ ነው ያለቀሱት። አንደኛው ተከፍተው አዝነው እናታቸው ሂዳያ ስላልነበራቸው በዚያ ላይ ነብዩ ሰለላሁ ዐለይሂ ወሰለም ስለተሰደቡ ሄደው ለነብዩ ሰለላሁ ዐለይሂ ወሰለም እያለቀሱ ነገሩ በሐዘን። በሁለተኛው ግን በደስታ ሂዳያ እናታቸውም ሂዳያ አግኝተው ነቢያችንም ሰለላሁ ዐለይሂ ወሰለም የበለጠ ተደስተዋል። እናም አባ ሁረይራ በሁለተኛው የደስታ ለቅሶ እያለቀሱ ተመለሱ ማለት ነው። እናም አላህ ስብሓነሁ ወተዓላ إن يعلم الله في قلوبكم خيرا يؤتكم خيرا አላህ مما أخذ منكم አላህ ስብሓነሁ ከማ ቃል አላህ ስብሓነሁ ወተዓላ፣ አላህ ስብሓነሁ ወተዓላ በልቦቻችን ውስጥ ኸይርን ካወቀ አላህ ስብሓነሁ ወተዓላ የበለጠውን ከወሰደብን ወይ ደግሞ የበለጠ ኸይር አላህ ስብሓነሁ ወተዓላ ይሰጠናል። ስለዚህ እኛ ማድረግ ያለብን በዳዕዋ ስራ ላይ በተለይ የተሰማራ ሰው የበለጠ ማድረግ ያለበት ምንድን ነው? አዎ ሰብር ያስፈልገዋል። ሰውን መዛለፍ አያስፈልግም። እንኳን ኃጢአተኛ እንኳን ቢሆን ያው ሙእሚን ሆኖ ተመልከቱ፣ አትርሱ። በነቢያችን ሰለላሁ ዐለይሂ ወሰለም ሲራ ውስጥ ብዙ ነገር እናገኛለን።